ተአምር ላስብ አልችልም። ክፋታቸው ጥግ ሴጣንን እነሱ ናቸው ክፋት የሚያስተምሩት እንጂ ሴጣን ራሱ አይደለም ክፋት የሚያስተምራቸው። ማለት ማንም ሰው ተንኮል የሆነ ሰውን ለመጉዳት ምናምን አንድ እርምጃ እንኳን አልሄድም። እኔ ላይ እየተደረገ ላለው ነገር ምናምን ምናምን ለሁሉም ፈጣሪ የእጁን ይስጠው።
ሄሉ፣ እኔ ለሄሉ ነው ትንሽ ነገር ማስተላለፍ የምፈልግለት። ሄልዬ የኔ ጀግና፣ እውነቴን ነውና ብዙ ፈተና ከዚህ በፊትም በጣም እንደሚበዛሽ ሊጥሉሽ እንደሚሮጡ ብዙ ሰዎች አሉና ግን ማለት ነው የፈለገ ነገር ቢያደርጉሽ፣ የፈለገ ነገር ቢያደርጉሽ ሊጥሉሽ አይችሉም ማለት ነው። አንቺ ወደ እግዚአብሔር አልቅሽ። እውነቴን ነው። ወደ እግዚአብሔር በቃ ልብሽን ንጹህ አድርገሽ ወደ እግዚአብሔር ተመለሽ። ለዲያብሎስ መቼም አይሳካም። የሰው ደስታ የምጠላ፣ የሰው ሰው ሲያድገው የምጠላ ሴጣን ብቻ ነው። እንደ ሰው ስሩ፣ እንደሷ ስሩ፣ እንደሱ ሁኑ። ምን እንዳለችው አያችሁ? ዛሬ ተመልሼ አልመጣም፣ ሚዲያ ላይ ተመልሼ አልመጣ። እስቲ ደስታ ይስጣችሁ። እኔን ለመጣል 10K 10 100 ለማስገባት ሄላንን ምን አድርገን እንጣል እያላችሁ የምትጥሩ እያለች ነውና፣ ኧረ እባካችሁ ተው ትረፏት። ምን አደረገች ግን እቺ ልጅ? እኔ እኮ ሰውን የማይነካ ሰው ማለት ነው። ለምንድን ለመነካት የምትሮጡት ለሰው? እኔ አሁን ምንም ሰው የፈለገ ያደረገ ኖረ የለው ምንም አያገባኝም። ስለ ራሴ ብቻና ብቻ ነው የሚያስበው። ግን ዝም ብላችሁ በቃ ቀጥታ መንገድ ይዛችሁ ከሄዳችሁ ከስር ከስራችሁ ጉድጓድ በጣም ይበዛል። በቃ እናንተን ለመጠፋት፣ እናንተን በቃ እንድትወርቁ፣ እዛ ደረጃ ላይ እንዳትደርሱ ለማሳካት የምትሮጡ ብዙ አላችሁ፣ ብዙዎች ማለት ነው። ሀይሚ ሀይሚ ይለዋለሁ። ሀይሚና ሄለን እኔ ይመሳሰልብኛል። የሆነ ጊዜ ጊዜ ቪዲዮ ሲሰራ ሀይሚ ሄለን ይለዋለሁ ማለት ነው። አንድ ላይ ነው የሚደበላልቀው። ይቅርታ አድርጎልኝ እዚህ እጅ ጋር እንግዲህ እና ለሄሉዬ ነው። ሄሉ ጠንካራ ሴት ነሽ። ብዙ ነገር አሳልፈሻል ካለ ቤተሰቦችሽ እውነትና ስለዚህ ራስሽን አሁንም ትዳርሽን ኑሮሽንም ማለት ህይወትሽም እየመራሽ ነው ብቻሽን። እና ከዚህ በላይ እንዲሁ ጠንካራ ሆነሽ እጅ መስጠት ሳይሆን ጸሎት እያደረግሽ እግዚአብሔርን ማለት ከዚህ በላይ ጠንካራ ሆነሽ ከዚህ በላይ ጠንክረሽ እነሱን 100K ሳይሆን 1 ሚሊዮን ለማሳየት ያብቃሽ። እውነቴን ነው። ለማሳየት አሳያቸው። ስሪ፣ ወደ ኋላ ምንም አትበይ። ለዲያብሎስ እጅ አትስጪ። አንቺ ለእነሱ እጅ ከሰጠሽ ዛሬ እሺ ብለሽ ከእጅ ከወሰድሽ፣ አዎ ይሄው ዩቱባን እንደዚህ ያስቀርተናል። ሌላ ለህይወቷም ደግሞ እንደዚህ እንደዚህ በዚህ በዚህ ብናደርገው ይችን ልጅ እንዳትኖር ልናደርግ እንችላለን ይሉሻል። አንቺ ግን በርትተሽ ወደፊት ከገፋሽ ያ ሰው እግርሽ ስር ይወርቃል ማለት ነው። ማርያምን በቃ አንቺ እጅ አትስጪ። በቃ እኔ በጣም ነው አዘዘኝ። ምን አደረገች ይችን ልጅ? ተው ተፋቱ፣ ትኖር እንዴ፣ የራሷን ህይወት ትኖር። በእግዚአብሔር ምን አደረገቻችሁ? መታ አልሰረቃቻችሁ፣ ስለ እናንተ ያላነሳችሁ፣ ስለ እናንተ ነገር ምንም አላደረገችው። ዝም ብላችሁ ለምንድነው ሰው ለምትለጠፉት? እናንተ ሰዎች እንደዚህ ሰው የሰውን ደስታ የምትጠሉ ማለት ነው። ዲያብሎስ እንጂ ሰው መቼም አይጥልምና ዲያብሎስ እንበላ እናንተ። እውነቴን ነው። በጣም ነው ከፋችሁ ዛሬ፣ በጣም ነው ያለቀሰችው። ከዚህ በፊትም ከሱ ጓደኛ ወይኔ ጉዴ ፈላ፣ ይቅርታ አድርጎልኝ። እኔ የስማቸው እኮ ነው የሚጠፋብኝ። ሄለን ከጓደኛ ጋር ባለፈው ስትመጣ እሷ የሆነ ቦታ ሂጄ እረፍት አድርጌ እስቲ ለራሴ ትንሽ ነገር እረፍት ልስጠው ስለው ብዙ ጉድጓድ ቆፍራችሁት፣ ግን እግዚአብሔር ጥሎ አይጥልምና ጓደኛው ሰምቶ እንዳትሄድ አደረገ ማለት ነው። አሁንም እሷን ለማጣል ምን አደረገቻችሁ እቺ ልጅ? ወይ እስቲ ይሄንን ነገር አድርገሽ አልበላቸው ውጡና እኛም እንወቀው። ሰውን ለምንድነው ግን የሰውን በቃ እንደ ሰው እንዲከፋ ደስተኛ የምትሆነው ሰው ሲከፋ? ኧረ ጌታ ሆይ እውነት አሳዘነችኝ ይቺ ልጅ። ምንም እኮ ሄሉ እኮ ምንም አታውቅም። እውነት እኔ ከማርክ ጋር ስትመጣ ነው መከታተል የጀመርኩትና ማርክም ዛሬ በጣም እያለቀሰ ነው የመጣ ማለት ነው።
አንተም ለቅሶ ታቀድማለህ። አንተና አብርሽ ለቅሶ ነው የምታቀድሙት። ነገሮቹን ተነጋግራችሁ ካለመፍታት የምታቀድሙ ምንድን ነው? ለቅሶ። ለቅሶ ደግሞ ምንም ነገር አያመጣም ማለት ነው። ቁጭ ብለህ ሄደህ አነጋግረህ ካንተ ነው ጥፋቱ፣ ምን ሆና ነው ምን ሆና ነው ችግሯን መረዳት አለብህ። በስልክ ብቻ አይደለም ችግር የምረዳ እንጂ ሰው ቁጭ ብሎ ነው ምን ሆነሽ ነው? ምን በድየሽ ነው? ምን ጎሎብሽ ነው? ወይስ ቤተሰቦችሽ ነው? ከኔ የሰማሽው ነገር አለ፣ ብዙ ነገር አለና እናንተ ፍቅራቸውን ለረጅም ጊዜ የገነባችሁን ነገር በአንዴ ነው የምታፈርሱት ማለት ነው። እና እየተጣመም አይደለም እውነት ለመናገር ለምን እንደዚህ ያደረጋችሁት ግን? ነገሮቹ ሳትፈቱ እናንተ በውስጥ ሳትነጋገሩ ሳትጨርሱ እንደው ይሄ ሚዲያ እንግዲህ በብር ብር ነው እንግዲህ ምን ታደርጋላችሁ? አንድ ቪዲዮ ላይ ስንት ብር እንደሚገኘው እና ስለዚህ ለዛ ነው እናንተ በሚዲያ ላይ ብቻ ነው መታችሁ የምትናገሩ። እዛ ጋር ተነጋግራችሁ ግን አትፈቱ ማለት ነው። እና ዩቱቡን ሁሉ ሪፖርት እያደረጋችሁበት ነው። እና ተውት፣ እረፉ በእናታችሁ በእናታችሁ ለሰው ክፉ አትሆኑ። እስቲ የሰው ክፍነት በቃ ክፍነት ለምንድን ነው ግን? እውነቴን ነው። ፈጣራችሁን ለምንድን ነው ማለት ለምንድን ነው የማትፈሩት? ፈጣሪን ለምንድን ነው የማትፈሩት? እቺ ምድር እኮ ከንቱ ናት። እቺ ምድር ላይ እኮ ማይቀር ማንም ሰው እኮ አይቀርም። ዛሬ ሞትነ ኖርነም ራሱ ማንታወቅ ስንሰዳደብ ስንቦጫጭቅ፣ ከዛም በኋላ ደግሞ ሰው ላይ የምናስበው የምናደርገው ነገር ጭራሽ በቃ አናቅም ማለት ነው። አናቅም። በተለይ እዚህ ሚዲያ ላይ የሚመጣ እግዚኦ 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 እግዚኦ። አንዳንድ ቦታ ስትሄዱ በቃ ማናየው ነገር የለም። ሰው ምን ሆና ነው ግን ሰው ወደ ሰይጣን የተቀየረ? እውነቴን ነው። ይቅርታ አድርጉልኝ እኔ እዚህ ጋር ማለት ነው። እና በቃ የምንናገረው ነገሮች የምንሰራ ነገሮች በቃ ጠፋብን በዚህ ሰዓት ላይ ለምንድን ነው ምክንያቱስ? እንዴ ጉድ ፈላ እኮ ዛሬ እኮ ብር ብቻ ማየት ምንም ጥቅም የለውም። ለነገ ህይወታችሁን አስቡ እንጂ የላይኛውን ቤት አስቡት እንጂ። ሞት አለ እንደምን አሁን እንዳላችሁ ሞትም አለ። ሞት እኮ ጭንቅላታችን ላይ ተሸክመን ነው ያለ ነው። እና ለምን መሰዳደብ፣ መገፋፋት፣ የሰውን ይደግ በቃ ሰው ሲያድግም የምንጠላ ዲያብሎስ ብቻ ነው፣ ሰው አይጠላም። እረፉ፣ ልቀቋት፣ ልጅቷን ልቀቋት፣ እባካችሁ ልጅቷን ልቀቋት፣ ሄሉን ልቀቋት፣ ትስራ በቃ ደስተኛ ትኖሮ። ጓደኛውም ደግሞ አትንኩ በቃ እሷ ደስተኛ ሆና እየኖረች ነው። ለእሷ የሆነለትን ሰው ጋር እየኖረች ነው። ይኸው የእሱ እናትም ደግሞ እንደ እናቱ ተቀብሏታል። እናት የላትም። እናት የሌለ ሰው እኮ በጣም ይከፋል። ማርያምን በጣም ይከፋል። እኔ በጣም ነው የምታዛዝነኝ። እንደዚህ እንደዚህ ብቻውን እንኳ ስትሆን ከእናቷ ጋር ሄዳ የምትመካከር የላትም ማለት በቃ እናንተ አይገባችሁም። እናት ያላችሁ እንደዚህ ጥጋብ ላይ ያላችሁ ሰውን የምትገፉ ሰውን የሆነ ነገር የምታስቡባችሁ ምንም ብነግራችሁ ራሱ አይገባችሁም። አምላክ ብቻ እግዚአብሔር ፈጣሪ መልሳችሁ ልቦና ይስጣችሁ እንጂ ማለት ነው። እውነቴ ነው። እኔ አሁን የሆነ ጊዜ ሲከፋኝ በቃ እናቴን ሳስታውሰው አላቅም ብቻ የውስጣችን እንኳን ደውላችሁ እኮ የተከፋችሁን እንኳን ለማካፈል ከሌላት በጣም ነው የባሰ ነው የምከፋችሁ። እረፉት በእናታችሁ። አሁን እሷ ከጎኗ ወንድም የለም፣ እህት የለም፣ እናት የለም፣ አባት የለም። እቺ ብቻ አሁን ከጎደኛው ብቻ እየሰራች እሷ ደስተኛ ሆና ስለመጣች እቺ ልጅ ለመጣል፣ ለመገደል፣ ለመጥፋት ተውት ልቀቁኝ ብላለች። በቃ ልቀቋት። ልጅቷን እኮ የጭንቅላት ህመም አደረጋችሁበት። ከዚህ በፊትም ተናግሮ ነበረ እና አላዛር ማለት ነው የጭንቅላት ነው እና ዶክተሮቹ ምናምን አነጋግራለሁ ብለዋል። እሱም ነገር የሆነበት ምንድን ነው? ሁሌ ትጨነቃለች፣ ሁሌ ታለቅሳለች። ምን ትሁን ታዲያ? ከጎናችሁ እኮ ጸጥ ካላችሁ ምንም ከሌለ እኮ እውነቴን ነው ትከፍ በጣም ነው የምትጎዱት። እኔ ስላየሁት ነው። አንድ ሰው የሆነ ነገር ሲደርስባችሁ ብቻ ነው ያንን ህመም የሚገባችሁ። አቶ እባካችሁ እረፉት። ምን ይጠቅማችኋል የሰው ውድቀት? ምን ይጠቅማችኋል የሰው መክፋት? ምን ይጠቅማችኋል የሰው በቃ እኔ እንጃ። ከሰው በታች ሆኖ ሲኖር የሰው ደስታ ለምንድን ነው የማያስደስታችሁ? እኔ እንደው ማርያም ምንም ነገር ባይኖረኝ ሰው ደስተኛ ሆኖ ብኖር ደስ ይለኛል። በቃ እውነቴ ነው፣ ደስ ይለኛል። ከዛ ሰው ደስተኛ ሆኖ ካለ ወይ ሊሰጥኝ ይችላል፣ ወይ ከሱ ሰው ራሱ ተጠግቼ ሊሆን ይችላለሁ ካጣሁት። ደግሞ እግዚአብሔር ጤና ከሰጠኸኝ የትም ቦታ ተንቀሳቅሰህ ሰርተህ ከዛ ሰው ልትበልጥ ትችላለህ እኮ። ሰው ስለገፋ፣ ሰው ስለሰደብክ፣ ሰው እንዲሞት የሆነ ነገር ላይ እንዲደርስ ከጥሩ ደረጃ ወደ ታች እንዳይወርቅ ስላደረግከ ምንም ለአንተ የሚጨምር የሚቀንስ ነገር የለም። እረፉት ባካችሁ። እኔ እንጃ እንዲህ ስታለቅሰው በቃ የሆነ ነገር በቃ ስልችት የምላቸው ነገር የለም አለችው። እውነት ነው፣ ስልችት ይላል። ስልችት ጭልም የምልባቸው ጊዜ አለ። አትናገር በቃ ጸጥ የምንልበት ጊዜ የሚያስፈልግን አለ። ለምን ግን እግዚአብሔር ይቅር በላችሁ እንደዚህ የምታደርጓቸው ነገሮች ማለት ነውና like፣ share፣ subscribe ማድረጋችሁን እንዳትረሱ ቤተሰቦች። እንደው እግዚአብሔር ፍቅርን ይስጥን። እግዚኦ ማረና ክርስቶስ እንደው ፍቅርን ይስጥን፣ አንድነትን ይስጥን። እውነቴን ነው። ሀገራችንን ኢትዮጵያ ሰላም ያድርግልን። ለሰው ምነት ተሳሰብ፣ አብረን ምንበላ፣ አብረን ምንጠጣ፣ እህት ወንድም እናት ብለን ተፈቃቅረን ምንኖርበትን አመትም ያምጣልን። እውነት ከዚህ ክፉ ጊዜ ብቻ እግዚአብሔር ያሳልፈን። ለነገሩ ጊዜ ምን አደረገ? እኛ ነን ክፉ እርስ በራሳችን የሆነ አናቅም። ይሄ ቀን መቼም ያልፋል። ያለቀሰም እንደዚህ አይቀርም፣ የተከፋም እንደዚህ አይቀርም። እቺ ቀን ሌላ ሌላ ነገ ሌላ ቀን ናት እና ተውቱ ባካችሁ። ሰላማችሁ ባላችሁበት ብዝት ይበልልኝ። የምትከታተሉኝ like፣ share፣ subscribe የምታደርጉኝ እግዚአብሔር ጤናና እድሜ ይስጣችሁ። አመሰግናለሁ። እወዳችኋለሁ። ኑሩልኝ። ሰላም ለሀገራችን ለኢትዮጵያ።